አሰላም አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የአዩ ወልድ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ማሻአላ ዛሬ ጤፍ እንጀራ አስመጥቼ በጣም አሪፍ ነው። ሽሮም ነበረኝ ሰርቼ እና ኑ እንብላ እላችኋለሁ። ሰላጣም ሰርቻለሁ። ብስሚላ ግን እንትን አይመችም እዚህ በጣም ነቱራን ሽታ እንዳይሆንብኝ ወሽ ላይ ሄጄ ነው የምበላው ቀርጽ ብዬ ነው እንጂ። እና ቪዲዮዬን እስከ መጨረሻው ተከታተሉ፣ share like አድርጉ። ጨርሳችሁ እሺ። ወዳችኋለሁ። ወደ ስራዬ ልሄድ። ይኸው ይህን የመሰለ እንጀራ ዛሬ ጤፍ እንጀራ መጣልኝ። በስደትማ መኪና ያለው ባል ነው ማግባት፣ እናንተ ሹፌር ባላገባ። ምርጥ ጤፍ እንጀራ መጥቶልኛል። አሁን ሽሮዬን እሰራለሁኝ። ሰላጣዬን ምርጥ ሰላጣ ከትፋለሁኝ። Wow ከምነግራችሁ በላይ እንጀራ ይመጥልኛል። ጤፍ እንጀራ እንዳይበላሽብኝ በ gloves ላይ አየሁት ማለት ነው። ለብሼ በእጅ እንዳልነካው ብዬ ማለት ነው። እና በጣም ደስ ብሎኛል። አሁን ሽሮዬን ተክ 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 አድርጌ እበላለሁ። ኑ ጎረቤቶች ካላችሁ ነው። ለዚህ እንጀራ አሪፍ ሽሮ መሰራት አለበት። ያው ታውቃላችሁ፣ ቲማቲም እያቁላለሁ ነው። እኔ እንትን አልወድም፣ ሽንኩርት አልወድም። ቲማቲም እያቁላለሁ ነው። ቲማቲሙን ጠብሼዋለሁኝ። አሁን ነጭ ሽንኩርት እጨምራለሁ። የተፈጨ በረዶ ቤት የነበረ ነው። ነጭ ሽንኩርትና ያው ሽሮ ትንሽ ይዋደዳል። በዛ አደርገዋለሁ እና እየከደንኩኝ በረዶ እስከሚለቅ አሁን ይሄን እንትን እላለሁ አበስላለሁ ማለት ነው። እሺ አሁን አቁላልቻለሁኝ። ቲማቲሜ ግን ቀይ ነው፣ ካሜራው ላይ ነጭ ሆኗል። ለምን እንደሆነ አላውቅም፣ ቢጫ ነው የሚመስለው። አሁን እዚህ ጋር ጨምሬ ነው እንትን ሽሮዬን የማቁላለው ማለት ነው። እዚህ ብስሚላ በርበሬ አያስፈልገውም፣ ምጥን ሽሮ ነው ያለው ማለት ነው። ያው አንዳንዴ ግን እኔ ስቀብጥ እጨምርበታለሁ። እስኪ የለካሁ ላድርግ፣ ብዙም አያስፈልገኝም እኔ ብቻ ስለሆንኩኝ። አሁን ይሄን በደንብ እሽት እያደረግኩኝ ውሃ የፈላ ውሃ ጥብ እያደረግኩ ነው የምሰራው ማለት ነው። ትንሽ ጣል አድርግበት መስራት እንትን ማለት ካልቀረ እና ይሄን በአንድ እጄ ስልክ ስለያዝኩ ነው። በደንብ አሸዋለሁ። መልሼ እንገናኛለን። ይሄው እንደ ተጋሚኖ እንደዚህ እያደረግኩኝ በደንብ እንትን እያልኩ ነው የምሰራው ማለት ነው። አሁንም ትንሽ የፈላ ውሃ ብስሚላ ጠብ አደርጋለሁ ማለት ነው። ልስልስ እስከሚል ድረስ እንደዚህ አዋህደዋለሁ። በጣም ይጣፍጣል እንደዚህ የተሰራ ሽሮ። ለምን ነው ቢጫ የሆነው ግን? ብስሚላ አሁንም ጠብ እያደረግኩኝ እንደዚህ አዋህደዋለሁ ማለት ነው። እሺ ውዶችዬ እንዴት እሽት አድርጌ እንዳበሰልኩት ማለት ነው። እንዴት እንዳበሰልኩት አልነግራችሁም ምን ብዬ ልንገራችሁና አሁን በቃ ውሃ ጨምራለሁ ማለት ነው። ብዙም እንዳይሸትብኝ ያው አረብ ቤት ስለሆንኩኝ እንደዚህ በሚበቃኝ ያክል እጨምራለሁ ውሃውን ማለት ነው። ብስል እንዲልልኝ ማለት ነው። እና ልክ እንደ ገንፎ ነው እያሸሁኝ ያበሰልኩ ማለት ነው። ያው ካሜራ እንዳይበዛ እያልኩ ስለምዘጋው ነው። ማታ ስለሆነ መሰለኝ ቢጫ የሆነው ማለት ነው። አይጓጉል ምን አይነት እንደዚህ አይነት ሽሮ አሰራር ማሻላ ነው። አይገነፍልባችሁ፣ አይፈስባችሁም።
አሁንም ትንሽ ጨመር አደርጋለሁ እንዲበስል ማለት ነው። ክድን አድርጌ ብስል እንዲል በራሱ እንደዚህ አሁን የሚበቃው ይመስለኛል። ጨው ጨምራለሁ። ይበቃዋል። እንደዚሁ ይብሰል ማለት ነው። እሺ ውዶቼ፣ አሁን ሰላጣ የሚሰራ ነው። ያው ሽሮና ሰላጣ ቲማቲም የማይለያይ ነው፣ የታወቀ ነው። አሁን ሰላጣ የሚሰራለሁ። እዚህ ጋር የተፈጨ ነጭ ሽንኩርት አለ። ፍሬውን ከማደርግ የተፈጨውን እንድጨምር ብዬ ነው። ዘይት እጨምራለሁ። ብስሚላ፣ እንዳላበዛ በክዳኑ ቀድቼ ነው ማለት ነው። ዘይት ጨመርኩኝ። ሌሞን አለኝ እዚህ ጋር፣ 10 ሌሞን፣ እሱን እጨምራለሁ። ዋናው የሚያጣፍጥልና عصير ليمون ነው ማለት ነው። ለቲማቲም ሰላጣ እሱ በጣም አሪፍ ነው። ጨው ላምጣ፣ ጨው አላቀረብኩም። ጨው እዚህ እጨምራለሁ በልክ ማለት ነው፣ የሚበቃኝን ያክል። አሁን በርበሬ፣ በበርበሬ ነው የምሰራው ማለት ነው። እነዚህን ካቀላቀልኩ በኋላ በርበሬ እጨምራለሁ። እነዚህን በደንብ አዋህዳቸዋለሁ። በርበሬ እጨምራለሁ ማለት ነው። ብስሚላ፣ በርበሬ ብዙም አላበዛም፣ እንደ ፍላጎታችሁ ማለት ነው። ሚጥሚጣም ከፈለጋችሁ ሚጥሚጣ መጠቀም ትችላላችሁ። በምትወዱት መስራት ትችላላችሁ ይሄን ማለት ነው። እና እንደዚህ ካደረኩ በኋላ በደንብ አዋህደዋለሁ። እዚህ የቆራረጥኳቸው ቀይ ሽንኩርት ይታያል። ቀይ ሽንኩርት፣ ቃሪያ፣ ቲማቲም አለኝ። እሱን እጨምራለሁ። ቀይ ሽንኩርት እንዳይበዛብኝ ቀነስ አድርገዋለሁ ማለት ነው። ብዙም አልጨምረውም። ቲማቲም እጨምራለሁ። ቲማቲሙ ጋር ነው የሚስማማው ማለት ነው። በጣም አሪፍ ነው። ቃሪያን ጨመርኩኝ። በደንብ አዋህደዋለሁ ማለት ነው። እና ከሽሮ ጋር ይሄ ሰላጣ በጣም አሪፍ ነው። የተጠቀምኩትም ትንሽ ትንሽ ነው። ያኔ ብዙ ብቻዬን ስለሆንኩኝ ብዙም አያስፈልገኝም። እንዲሁ አያችሁ። ያው ታውቃላችሁ ስራ ቦታ ስንሆን ለኛው ብቻ ነው የሚሆነው ማለት ነው። ጨው እስኪ ላይ ለምን ቲማቲም ቁርጤን ሳልይዝ ከምር አመጣጠኔ በጣም አሪፍ ነው። አሁን በቃ እንደዚህ ካዘጋጀሁኝ ወደ ሽሮ ልዙር ማለት ነው። በስሎልኝ ይሆናል እስካሁን። ያው እንግዲህ ሽሪትም ጥቅጥቅጥቅጥቅ እያለች ነው፣ ይበቃታል። እኔ ሽሮ ፈሰስ ነው ብዙ ጊዜ የምወደው። ያው የተወሰነ ትንሽ ከደን አድርጌ በሰል አደርጋታለሁ እንጂ የደረሰኝ ነው። ዘይቷ እንደዚህ ጠለል ካለ ሽሮ ደርሳለች ማለት ነው። እስኪ ማዕዱን ካቀረብን በኋላ ደግሞ እንገናኛለን እና ይህን ይመስላል። አሪፍ ሽሮ እንደምትሆን እርግጠኛ ነኝ።